ብአዴን ድሮ ብአዴን ነበር። አሁን አዲሱ አዴፓ ብሎ ከስም ጀምሮ ተቀይሮ መጥቷል። ስሙ ብቻ ሳይሆን የተለያዩ አመራሮችን ቀይሯል። በሚገርም ሁኔታ 44 የሚደርሱ አዳዲስ አመራሮች ተመርጠዋል። እነዚህ አመራሮች ደግሞ ለወደፊቱ የአካባቢውን ተጨባጭ ሁኔታ በመረዳት ችግሮችን እያዩ ለችግሮች መፍትሄ መስጠት መቻል አለባቸው። መፍትሄ የማይሰጡ ከሆነ ድርጅቱ አሁንም እያየ እነዚህ የማይሰጡትን እየለየ ሌላ ሰው የሚሰራ ብዙ ሰው አለ። በእነዚያ ሰዎች መተካት መቻል አለበት የሚል አስተያየት አለ። ክልል እንደሚታወቀው ብዙ ችግሮች አሉ። እነዛን ችግሮች በነቂስ በመለየት ለነዛ ችግሮች መፍትሄ መስጠት አለባቸው። ከውሃ ጀምሮ፣ ከመብራት ጀምሮ፣ አሁን ደብረ ታቦር ከተማ ብናይ መብራት ማለት ዝም ብሎ በቃ የሚቆራረጥ አይነት ስለሆነ፣ ስለዚህ ይህንም ችግር የውሃውንም ችግር እያየ ለህብረተሰቡ solution መስጠት አለበት የሚል ለወጣቶች የስራ እድል ፈጠራ ነው። ሁለተኛው ደግሞ የማንነት ጥያቄ። ስለዚህ ከጉባኤው ላይ የተወሰነውን ውሳኔ በመቀበል ወደ ተግባር ፈጥነው እንዲገቡ የሚል ማሳሰቢያ ነው ማስተላለፍ ፈልግ።
ትልቁ ለውጥ የወጣቱ ነው። ከዚህ ቀጥሎ ግን ብዙ ጊዜ መቀያየር መለዋወጡ ብቻ ሳይሆን የስም ልውውጡ፣ ነገር ግን አሁን ደብረ ታቦር ከተማ ላይ ወይም አማራ ክልል ላይ የመብራት ችግር አለ፣ የስራ አጥ ችግር አለ። ይሄ በጣም አሁንም ህታች ወርዶ ህታች ህታች ህላይ አይደለም ህታች ወርዶ እንዲታይልን ይገባል።
ብአዴን በአሁኑ አዴፓ በስም ቅያሬውና በሚያደርገው ነገር ሁሉ ትንሽ የተወሰነ ጥሩ ነው ብዬ ነው የማስበው። ስም ብቻ መቀየር ብቻ ሳይሆንም ስራቸውን ሁሉ አስተካክለው ከበፊቱ ሁሉንም የህብረተሰቡን ችግር ተረድተው ከድሮ አሰራር በተሻለ ህብረተሰቡን የሚያገለግሉበት ከሆነ በጣም ደስ ይላል። ደግሞ እዛ ላይም እኛ ያልሆኑትን እንወክላችኋለን ብለው ያልወከሉን የብአዴን አባላት የነበሩትን እነሱን አባሮ በእኛ በሚወክሉን በማንነታችን በእኛው ጋር በእኛው የአብራክ ክፋይ በሆኑት ሰዎች መተካቱ በጣም ደስ ይላል። ያ ሆኖ ያለ ግን አሁንም ጥያቄያችን እንዲመለስልን እኛ የምንጠይቀው ነገር በቃ የማንነት ጥያቄያችን የራያን፣ የወልቃይትን እነዚህ መሬቶች መመለስ አለባቸው ማለት ነው። ህብረተሰቡ ወደ አልሆነ ነገር በጦርነት ምናምን ሳያናነሳ ያለውን ነገር እንትን ብለው በፍትሃዊ በሆነ ነገር ተስማምተው ይህንን መሬታችንን እንዲያስመልሱልን ነው እኔ ማስተላለፍ የምፈልገው ማለት ነው። አስተዳደር እንግዲህ እስካሁን ድረስ ያው ኢህአዴግ እንትን ካለ ጠቅላይ ሚኒስትር አብይ ከመጣ በኋላ ያው መልካም አስተዳደር የተወሰነ ተሻሽሏል። አሁንም ቀጣይ ይሻላል የሚል ነገር ሀሳብ አለን ማለት ነው።
በተደረገው ጉባኤ የድሮ ብአዴን የአሁኑ አዴፓ ያው የጀመረው የአመራር ቅያሬ አለ። ይሄ የአመራር ቅያሬ አመራር መቀየሩ ብቻ አይደለም። አመራር መቀየሩ ሳይሆን አሁን የተነሱ ጥያቄዎች አሉ። የማንነት፣ የስራ እድል ፈጠራ፣ እነዚህን ጥያቄ መመለስ ነው ያለበት። አሁን አመራር መቀያየሩ አይደለም ትርጉሙ ለህዝቡ ማለት ነው። መስራት አለበት። ስራ መስራት አለበት ስል ምን ማለት ነው? ወረድ ብሎ ማየት አለበት። ከወረዳ ቀበሌ ወርዶ ማየት አለበት፣ ምን እየተሰራ እንደሆነ፣ ህዝቤ የት ነው ያለው ብሎ ማየት አለበት። ወጣቱ የስራ እድል ፈጠራ ስንል እንደ ደብረ ታቦር ከተማ ስናይ የስራ እድል ፈጠራው በጣም አናሳ ነው። አሁን ለምሳሌ በጥቃቅን ብወስድልህ ጥቃቅን ተደራጁ፣ የተደራጁት ሰዎች ብር ተበደሩ፣ የት እንዳሉ ምን ላይ እንደደረሱ ብሩ ምን እየተሰራበት እንደሆነ የሚታይ ነገር የለውም። ሰሞኑን በምናየው የብር መቀበያ ነው። የብር መቀበያ ነው ስል ምን ማለት ነው? እነዚህ ወጣቶች ተደራጁ፣ ብር ይቀበሏቸዋል። ይህንን ወረድ ብሎ የሚያይ ኃላፊ የለም። ይህንን ማየት አለበት። ሌላው ምንድነው? አሁንም ከዚህ ጋር ተያይዞ የደብረ ታቦር ከተማ የመብራት፣ የውሃ፣ ሌሎችም ችግሮች እነዚህን ወረድ ብሎ ማየት አለበት። የዚህ የተተካው አመራር ማለት ነው እንጂ አሁን መተካካቱ ምንም እንትን የለውም። ያም ሰውዬ ስላልሰራ ነው ከዛ ቦታ የለቀቀ። ስለዚህ ይሄ የተሾመ ሰውዬ ስራውን መስራት አለበት ነው። ሌላው ምንድነው? አሁን ይሄ ለውጥ የመጣ በወጣቱ ነው። በወጣቱ ነው። ወጣቱን መንግስት አሁንም የስራ እድሉን መፍጠር አለበት ነው የምለው።